እሺ እህታችን ኮከብ፣ በእውነት እጅግ በጣም እናመሰግናለን። ደስ የሚል ማብራሪያ ነው እየሰጠሽን ያለሽው እና ብዙ ጊዜ ስደትን ብዙ ሰዎች ያው እንዲህ ነው እንዲህ ነው ሲባል ነው፣ በተለይ ይሄ በበረሃ በባህር የሚጓዙትን ጉዞ ብዙ ሰዎች እንዲህ ነው እንዲህ ነው ብለው ሲነገር፣ የበረሃ እንትን እንዲህ ነው፣ የበረሃ እንትን እንዲህ ነው። አንዳንዴ ያው አንዳንድ ጎበዝ የሆኑ ሰዎች documentary ይሰሩለታል እንጂ እንደዚህ ራሱ የድርጊቱ አካል እንደዚህ ወጥቶ እንዲህ ነው እኮ ጉዞ እኮ እንዲህ ነው፣ ጉዞ እንዲህ ነው፣ ስለዚህ ሰው በእንደዚህ መልኩ መምጣት የለበትም ብለው ሲናገሩ አይሰማም። እና እኔም እንደዛ ነው ስሰማ ይኖርኩትና አሁን ግን አንቺ የድርጊቱ አካል ሆነሽ፣ የዛ የጉዞ አካል ሆነሽ ዛሬ እዚህ ጋር መተሽ ማብራሪያ እየሰጠሽን ነው። ስለ እንትኑ አስከፊነት እየነገርሽን ነው ያለሽው። ጥይት ይተኮሳል፣ በባህር ስትሄጂ ከአንዱ ጀልባ ወደ አንዱ ጀልባ ሲዘለል ብዙ ነገር፣ ምናልባት እንኳን እኮ የተገጣጠመው ጀልባ ድንገት እልፍ ቢል አንቺ ውሃ ውስጥ ልትወድቂ ሁላ ትችያለሽ። እና ያ ሁሉ አለ። ማዕበል ተነስቷል ብለሻል። ማዕበሉ ሲነሳ በማዕበል ምክንያት ስንት ወገኖቻችን ባህር ውስጥ እንደቀሩ እናውቃለን። እና ያ ሁሉ ሆኖ ያንን ሁሉ እያየሽ ሄድሽ። ያ ሁሉ አለፈ። እግዚአብሔር ቸርነቱ በዝቶ አለፈና እዛ ጋር ስትደርሺ ጥይት ተተኩሶ ከጥይቱ ተርፈሽ እጅሽን ሰተሽ ተይዘሻል። በጣም የሚገርመው ግን ያንን ያየሽውን ባህር ተመልሰሽ ለሁለተኛ ጊዜ መተሽበታል። እንደገና በባህር ነው ተሰደሽ አሁን ሳውዲ አረቢያ ያለሽው እና ድጋሜ እንድትሰደጂ ያደረገሽ ነገር ምንድን ነው? መጀመሪያ በህጋዊ መንገድ መጣሽ፣ ከምትሰሪበት ቤት ጠፋሽ፣ ከዛ ደግሞ ተያዝሽ፣ አገር ገባሽ፣ ከዛ በባህር መጣሽ። በባህር ስትመጪ እስከ የመን ድረስ ያለውን ነገር አይተሽዋል፣ ስንት ነገር እንዳለ ማለት ነው። ተይዘሽ አገር ተመልሰሽ ገባሽ። የሚገርመው ግን ተመልሰሽ መተሻል። ትላንትና እኮ እግዚአብሔር ነው ያተረፈኝ ከባህሩ፣ ወድቄስ ቢሆን ኖሮ፣ ስዘል ወድቄስ ቢሆን ኖሮ፣ ጥይቱ መቶኝስ ቢሆን ኖሮ፣ በማዕበሉ ባህር ውስጥ ገብቼ ቀርቼስ ቢሆን ኖሮ፣ ያንን ሁሉ አሳልፎ እግዚአብሔር እዚህ ጋር አድርሶኛል። ስለዚህ በቃ ምን አባቱ ብለሽ ኢትዮጵያ መቀመጥ አልፈለግሽም። ተመልሰሽ በባህር ነው የተሰደድሽውና ይሄ ለምን ሆነ? ይህንን እንድታደርጊስ፣ እንደዚህ አይነት አደገኛ ውሳኔ ድጋሚ እንድትወስኝስ ያደረገሽ ነገር ምንድን ነው? ምን ተጽዕኖ ደርሶብሽ ነው ወይስ የራስሽ ፍላጎት ሆኖ ነው? እንደው ይሄንን ነገር እንደው ብትነግሪን ብዬ አስባለሁ። ምክንያቱም ሰው አንድ ያየው ሁለት ያየው እንዴት ሶስተኛ አራተኛ ይሄዳል ብለን ስንፈርድ እንፈርዳለን ሁላችንም። መጀመሪያ ሄዶ ሳይሳካለት ቀርቶ ልክ እንዳንቺ ተመልሶ ድጋሜ ደግሞ በባህር የሚሄዱ አሉ ሁለት ሶስት ጊዜ። እኔ አንዴ አስታውሳለሁ ለአምስተኛ ጊዜ ነው በባህር የመጣሁት ብሎ የሆነ ልጅ ሲያወራ ሰምቻለሁኝ። እና እንደዚህ አራት አምስት ጊዜ የሚሞክሩ ሰዎች አሉ። ይሄ ከምን የተነሳ ነው? ብዙዎቻችን ፈራጆች ስለሆንን ያንን የሚያደርጉት ሰዎች ለምንድን ነው? አንቺስ ያየሽውን መከራ ድጋሜ የመጣሽበት ለምንድን ነው? ይሄንን ነገር ብትነግሪን።
አዎ ሰላምዬ፣ ልክ ነሽ። ያንን ሁሉ መከራና ስቃይ ካየ በኋላ ዳግም ነበረ እየፈረድኩት በራሴ ላይ ማለት ነው። እንዳልሽው ብዙ ልጆች ሲመላለሱ እናያለን። አብዛኞቻችን እንፈርድባቸዋለን። ግን የሚያመላልሳቸውን ነገር ውስጣቸውን ቀርበን አላዳመጥናቸውም። ምን እንደሚፈልጉ ምን እንደሚያስቡ አናቅም። በብዛት ይሄ ነገር የተደጋገመባቸው ልጆች ዝምታን ይመርጣሉ፣ ጸባያቸው ይቀየራል። ይሄ በቃ በእኔ ላይ ደርሶ ያየሁት በጓደኞቼ ላይ የሚያየሁት ነገር ነው እና እኔ ከአንድ ወር ነው የቆየሁት ተይዤ ገብቼ አንድ ወር ከ10 ቀን ነው የቆየሁት ማለት ነው። ኢትዮጵያ የገባሁት ህዳር ታህሳስ 19 ነበረ። መልሼ ጥር 29 ነበር ከሀገር የወጣሁት እንደገና በእግር ጉዞ የጀመርኩት ማለት ነው። እና የዛን ሰዓት ወር ከ10 ቀን ስቀመጥ ምን አለ መሰለሽ ሰላምዬ፣ ተጽዕኖ አለው። ሰው ሊጠይቅሽ ይመጣል። ጎረቤት፣ ዘመድ ሰላንቺ ተጨንቀው ሊጠይቁሽ ይመጣሉ እና ውይ ብለው አዝነው እንደው ይሄን ሁሉ ብር አክስረሽ መጣሽ የሚሉት ነገርም አለ እና እነሱ በየዋህነት ሲናገሩ የአንቺ አይምሮ ግን ሰላም ይነሳሻል ማለት ነው። እና እህቴን ስላከሰርኳት እጅግ በጣም አዝኜ ነበረ። በሶስተኛው ስሰደድ ለራሴ አይደለም የተሰደድኩት።
እዛ ቤት አውቃለሁ የአረብ ሀገር ስራን እንደዛ ሆና ሰርታ 4500 ብር ስለከፈለችልኝ ያንን ደግሞ ስላልከፈልኳት እጅግ በጣም ተናድጄ ነበር ማለት ነው። እሷ ግን እንዳልጨናነቅ እንዳይሰማኝ ቤተሰቦቼም እህት ወንድሞቼም የሚችሉትን ጥረዋል። እኔ ግን እነሱ የሚሉትን አልተቀበልም። በቃ እኔ አልተቀበልኩትም። ለምን የሚል ነገር ነበረብኝ እና ነገሮች ሁሉ በራሳቸው ሰዓት መስተካከል ሲችሉ እኔ ግን ለምን ዛሬ አልተስተካከለም ብዬ ከራሴ ጋር ስጣላ ነበር። እና በዛን ሰዓት ምንድነው ያሰብኩት፣ መጀመሪያ የመጣን ጊዜ በእግራችን የመጣን ጊዜ ተይዛችሁ ብትመጡ የሰርቶ ክፍያ ስላለ በዛ ተመልሳችሁ መሄድ ትችላላችሁ ስለተባለ በቃ ሰርቶ ክፍያ ልሂድና እህቴን ብሯን ልክፈላት፣ አንድም እሞታለሁ አንድም እድናለሁ፣ ሁለቱን አማራጭ። ሶስት ደግሞ ተይዤ ሀገሬ እንኳ ብገባ ምንም አይነት የቤተሰብ ኪሳራ አይኖርባቸውም ብዬ ስላሰብኩኝ በዛ መንገድ ነበር የመጣሁት ማለት ነው። እግዚአብሔርም ነገሮችን ሁሉ አስተካክሎ እውነት ለመናገር ፈተና የሚባል ማለት አያቸዋለሁ፣ ግን ያን ያህል አሁን ህዝቡ እንደዚህ ነው እንደዚህ ነው ሲባል ሰማለሁ እንጂ እኔ ከጉዞ በስተቀር ምንም ነገር አጋጥሞኝ አያውቅም። ሰውንም ሲገጥመው አይቼ አላውቅም። ምክንያቱም እኛ እግዚአብሔር መርጦናል ይመስለኛል። በቃ እግዚአብሔር መከራዎችን በእኛ ላይ አላመጣም ነበር እና በቃ ወይ ሞታለሁ ወይ ድናለሁ ወይ ደግሞ ተይዤ ሀገሬ እገባለሁ፣ ተገባሁም ሰርቼ ከፍላታለሁ ብዬ ነበር የመጣሁት። ነገሮች ተስተካክለው እግዚአብሔር ይመስገን ገባሁኝ ማለት ነው ሳውዲ አረቢያ። ጅዛን ላይ ስደርስ የቤተሰብ የለኝም ብያለሁኝ። 2 ወር ቆይተን ነው ሳውዲ የገባ ነው። የመጀመሪያው ጊዜ 15 ቀን የፈጀብን ጅዛን ለመድረስ ማለት ነው። የሁለተኛው ጊዜ ግን ጅዛን ለመድረስ 2 ወር ነበር የፈጀብን። በጣም የሚያስጠላ ጉዞ ነበረ። በጣም ከባድ ነበር። የመን ላይ አንድ ወር ከምናምን ያስቀመጡን እና በጣም ይከብድ ነበረ። ከዛ ልክ ጅዛን ስደርስ ቤተሰብ እንዳለኝና ስልክ ቁጥር ሰጠኋቸው። ቤተሰብ እህት ወንድሜ ናቸው አላልኩም። ታልኳቸው ለምን እስካሁን አልተናገርሽም የሚባል ነገር ስለነበረ ጓደኛዬ ናት ትከፍልልኛለች ብዬ የአጎቴ ሲያናግራቸው የጓደኛዋ ባል ነኝ ብሎ አናገራቸው። ከእሱ ጋር ተስማምተው ጓደኛዋ ልትከፍልላን ነው ተብሎ ከፍለው አስወጡኝ ማለት ነው። እግዚአብሔር ይመስገን ሳውዲ አረቢያ ገባሁኝ ማለት ነው። ስለዚህ በሁለተኛው ተመልሼ የመጣሁትኝ የሰው ተጽዕኖም ስላሳደረብኝ ነው። ሰዎች መጥተው ሁልጊዜ ገንዘብ አጥፍቼ እንደመጣው ስለሚነግሩኝ በቃ ሄጄ ከፍዬ ከራሴ ጋር ሲጀመር በቃ ከዛ በኋላ ተነጫናጭ ሆኑ፣ አልቃሻ ሆኑ፣ ብቻ ጸባይ ተቀየረ። ከዛ ሰው ሊጠይቀኝም ሲመጣ ወይ ምናምን ብለው ያን ብር ያከሰርኩትን ሲያዘክሩኝ የባሰ እናደድ ነበረ እና በዛ ምክንያት ነው ተመልሼ የመጣሁት ማለት ነው። ግን እግዚአብሔር ረድቶኝ ሁሉም ነገር ተስተካከለ ማለት ነው።
እሺ እህታችን ኮከብ እጅግ በጣም አመሰግናለሁ። በተመልካቾቼ ስም በጣም ደስ የሚል ጊዜ ነው እያሳለፍን ያለነው። ደስ የሚል መልስ ነው እየሰጠሽን ያለሽው እና እንግዲህ አሁን እንደተረዳሁት ከሆነ ድጋሜ በባህር ወደ ስደት እንድትመጪ ያደረገሽ የማህበረሰቡ ተጽዕኖ ነው። ይሄ ደግሞ በጣም ብዙዎቻችን ላይ ያለ ነገር ነው። እጅግ በጣም ሁላችን ብዙዎቻችን ፈራጆች ነን፣ ፈራጆች ነን። አንድ ሰው አንዴ ይሞክራል፣ ሳይሳካለት ይቀርና ይመጣል። ከዛ በኋላ ወይ የአባቱን መሬት አሽጦ ወይ ከብት አሽጦ ወይ እናቷ ተበድራ ተለቅታ ነው የላከቻት ያችን እህት ወይ ያንን ወንድም ማለት ነው። ሳይሳካለት ተመልሶ ቀርቶ ተመልሶ ሲመጣ ግን ያ ሰው በአካባቢው ያለው ሰው በጣም ከባድ ተጽዕኖ ነው የሚያሳድረው። ይሄ የብዙዎቻችን ችግር ነው፣ የሁላችንም ማለት በሚቻል መልኩ ማለት ነው። የሁላችንም ከንፈር እየመጠጥን አይ እንደዚህ ሆነ መጣህ፣ አይ እንደ ድሮውንም እኮ እንደው የአባትሽን ገንዘብ አክስረሽ እንደው እናትሽ እንደዛ መከራዋን አይታ ተበድራ እንደዚህ እያል እንትን እረፍት እንነሳቸዋለን እነኛ ሰዎች። ስለዚህ አማራጫቸው ምንድነው? ተመልሶ መሰደድ ይሆናል ማለት ነው። ከዛ ከተሳካላቸው እንዳንቺ እድል ከቀናቸው ሰርተው ይከፍላሉ። ካልቀናቸውም ደግሞ በመንገድ የሚቀሩ ብዙ እህቶቻችን አሉና በዚህ አጋጣሚ እንደው ማህበረሰቡ ይሄንን ከግንዛቤ አስገብቶ እንደው አንድ ሰው የሆነ ነገር ጀመረ፣ ከሀገር መውጣትም ይሁን እዛው ሰፈር ውስጥም ስራ ይጀምር አንድ ሰው ያከሰረውን ነገር እያነሱ ከመውቀስ ይልቅ አይዞህ በርታ፣ ነገም ሌላ ቀን ነው ብሎ ማበረታታትን ሞራል መስጠትን ብንለምድ ብዬ አስባለሁኝ። እውነት ለመናገር በጣም ከባድ ነው። የሰዎች ተጽዕኖ የሚያሳድረው፣ በአንድ ሰው ላይ የሚያሳድረው ተጽዕኖ፣ የሰዎች ንግግር እጅግ ከባድ ስለሆነ ማለት ነው እና በጣም ከባድ ነው። እንደው በዚህ አጋጣሚ ማህበረሰቡ እንደው ይሄንን ነገር ከግንዛቤ አስገብቶ ሰውን ባደረገው ነገር ከመውቀስ፣ በተሳሳተው ወይም ባልሆነለት ባልተሳካለት ነገር ከመውቀስ ይልቅ ማበረታታት፣ ነገም ሌላ ቀን ነው ብሎ ሞራል መስጠትን ብንለምድ ብዬ አስባለሁኝ። ሌላው እንግዲህ አሁን እንደሰማሁት እንደተነገርሽን ከሆነ የመን ላይ ወር ከምናምን እንደቆየሽ እየነገርሽን ነው። ግን ደግሞ ምንም አይነት ነገር አላየውም ብለሽኛል። ያ ማለት ችግር ምናምን እንደዚህ ምንም ነገር አልደረሰብኝም ብለሻል። እኔም ሆንኩ በጣም ብዙ ኢትዮጵያዊ ሁሉም ማለት በሚቻል መልኩ ስለ የመን ያለን መረጃ እንግዲህ በየ social media ው ላይ የምናየው ስደተኞች እንትን ላይ የመን ላይ ተደፈሩ፣ ወንዶች በወንዶች ተደፈሩ፣ ሴት እህቶቻችን ተደፈሩ፣ በጥይት ተገደሉ፣ ተደበደቡ፣ አንድ እስር ቤት ታጉረው እንደዚህ ተደረጉ። እንደዚህ አይነት አሰቃቂ የሆኑ ዜናዎችን ነው የምንሰማው። አሰቃቂ የሆኑ ፎቶዎችን፣ ቪዲዮዎችን ነው የምናየው። አንቺ ደግሞ በተቃራኒው የመን ላይ ወር ከምናምን ተቀምጠሽ ምንም ነገር አላየውም ስትይ ይሄ ነገር ትንሽ ግራ ያጋባል እና ይህ እንዴት ሊሆን ቻለ? ይህ እንዴት ሊሆን ቻለ? ወር ሙሉ ተቀምጠሽ ምንም አይነት ነገር ባንቺ አልደረሰም። እግዚአብሔር የተመሰገነ ይሁን፣ ደስ ይላል። ግን ቢያንስ እንደው የደረሰባቸው ሰዎች አልገጠሙሽም? ችግር የገጠማቸው ሰዎች እንዴት ይሄ ሊሆን ቻለ? እንደገናስ ደግሞ ከችግሩ ልታመልጭ የቻልሽው እውነት የእግዚአብሔር ጥባቆት ብቻ ነው ወይስ ስትመጪ ደላላ ሆነው ካመጡሽ ሰዎች ዘመድ ነበረሽ ወይ የምታውቂው ሰው ነበረ? ለምን መሰለሽ እንደዚህ የምልሽ፣ ያው አንዳንድ ሰዎች በዘመድ ዘመዳቸው ደላላ ሆኖ ወይ ጓደኛቸው የሚያውቁት ሰው ደላላ ከሆነ ክፉ ነገር እንዲደርስባቸው አያደርግም። በተቻለው አቅም እሱ በሚያውቀው መንገድ እህቴ ነች ወንድሜ ነው እያለ ሰዎች ጉዳት እንዳያደርሱበት እያደረገ የሚፈልገው ሀገር ይልከዋል ማለት ነው። አንቺ እንደዛ አይነት ነገር ገጥሞሽ ነው ነበር ወይስ እንደው የእግዚአብሔር ጥባቆቱ ነው? ምንም ነገር ሳታይ ሳትሰሚ ችግር የሚባል ነገር ሳይደርስብሽ ሳውዲ እንድትገቢ የሆንሽው በምን አጋጣሚ ነው? ይሄንን ነገር እንድትነግሪኝ እፈልጋለሁ። ምክንያቱም ስለ የመን እኛ የምንሰማው ነገር እና አሁን አንቺ ምንም አላየውም የምትይው ነገር ስለሚጋጭ ይሄንን ነገር በምን መልኩ እንዴት እንዲህ ሊሆን ቻለ የሚለውን ነገር ግልጽ እንዲሆን ስለፈለግኩኝ ነው። አመሰግናለሁ።
እሺ ሰላምዬ፣ ምን መሰለሽ ሰላምዬ፣ አሁን ያልሻቸው ነገሮች ሁሉም አሉ። መራቡ፣ መጠማቱ፣ ሁሉም ነገር አለ። የመን ላይ የሌለው መከራ ምንም ነገር የለም። እውነት ለመናገር የመን ላይ ያለው ህብረተሰብ እንደዛ የሚያሳዝን ህብረተሰብ የለም። በገዛ እጃችን ራሳችንን አሳልፈን ለሞት የምንሰጥበት፣ ፈቅደን ወደን ራሳችን መከራ የምናመጣበት ውስጥ ነው። ግን አብዛኛውን ደግሞ ስትሄጅ ማለት ነው በደላላ ተታሎ የመጣ ነው። አሁን እኔ ጋር ስትመጪ ራሴ አምኜበት የመጣው ነኝ። ሌሎቹ ጋር ስትመጪ ግን ህፃኖች ታያለሽ። ህፃኖች በእድሜ ማለት ነው እንደ ትናንሽ ልጆች የ16 ዓመት ልጅ የ15 ዓመት ልጅ ስታይ በጣም ታዝኛለሽ። እና እነሱን አሁን እያታለሉ ነው የሚያመጧቸው። ግን ምን አለ መሰለሽ እኛ ስንመጣ መደፈሩን ነው አላየሁም እምልሽ፣ ማለት ምንም ነገር አልደረሰብኝም ስል ስለመደፈሩ ማለት ሌላው ነገር ሁሉም ይችላል። ውሃ ጥሙም ጠጥተነውን ይረሳል። ምግቡንም እንደዛው ድካሙም እንደዛው። ግን እሳ የመደፈሩ ነገር ግን ዘላለም አብሮ የሚኖር በቃ መቼም ሊሽር የማይችል ቁስል ነው እና ያ ነገር ሲደርስባቸውም ስላልደረሰብኝም ስላየው በቃ ለእኔ በቃ የእግር ጉዞዬ ምንም ማለት አይደለም። ዋናው ነገር እንኳን ያ ያልደረሰብኝ ነው የምለው እና አምላክ ጠብቆን ያ ነገር እኛ ጋር አልደረሰም። ያ ማለት ግን እኛ ላይ አልደረሰም ማለት ሌሎቹ ላይ አልደረሰም ማለት አይደለም። ግን ደግሞ አንድ ነገር ማወቅ ያለብን በየመን ሺህ ኢትዮጵያኖች ናቸው የሚመጡ፣ በጣም ብዙ። ያ ሁሉ ሴት ተደፍሮ መጣ ግን ማለት ደግሞ ስህተት ነው። አንዳንድ እህቶች ከክፉ ከአውሬ አይደለም ከሀገር ወጥተሽና አሁንም እኮ የምናየው ነገር ሀገርሽ ላይ ሆነሽ በተለያዩ ህብረተሰብ ዘመዴ ወገኔ በምትይው የሚደፈሩ አሉ። ክፉ በክፉ ወንዶች ማለት ነው። ስለዚህ እንደነዛ ክፉ የሚያጋጥሙበት አጋጣሚ አለ፣ ለስሜታቸው ብቻ የሚኖሩ። ግን እኛ ጋር አምላክ ከልሎን እነሱን አላየንም፣ አላጋጠመንም ነበር። እና ራቡ፣ ውሃ ጥሙ፣ ዱላ ግን አለ። ዱላ በጣም አለ። መገረፍ በጣም ነበር። እኔ እንደውም እንደገባሁ አልበላም አልጠጣም ብዬ ነበር እና ሳየው የማያዋጣ ነው። እነሱ ዱላቸውን አያቆሙም። እና እዛ ውስጥም ሰው የምታውቂው ሰው አለሽ? ያው ሰው ነበረ፣ የምናውቃቸው ሰዎች ነበሩ። አንድ እንደውም የአጎታችን ልጅ ነው የሚባለው፣ ግን በስጋ ሳይሆን በመንፈስ ልጁ ነው። ማለት የሚስቱ ከሌላ ወንድ ነው የወለደችው። ስለዚህ በሀገራችን አባባል የእንጀራ ልጅ ነው የሚባለው አይደለ? እሱ ነበረ። እሱ ስለነበረ እህቴን አሰላላቸው። እሱ ሮብ ቀን ሄዶ እኛ አርብ ቀን ነው የሄድነው። በ3 ቀን ነበር የሚቀድመን እና ትንሽ ሰውነት አለው፣ ጋንግ ነገር ነው። ኢትዮጵያ ሆኜ ሰላም ብየው አላውቅም፣ በጣም ስለምፈራው። ስለዚህ እሱ በጣም ውለታ ውሎልኛል። ማለት አንድም ሰው ቀና ብሎ እንዳያየኝ አያደርግም ነበር። እህቴን አሰለሚላቸው በቃ የእሱ እህት ናት ተብዬ ነበረ ተከብሬ የምኖረው። እና አንድ ወር ስቆይ አንድም ሰው ቀና ብሎ ያየኝ የለም፣ የእሱ እህት ናት ተብዬ ማለት ነው። እና አንዳንድ ጊዜ የደላሎቹ ጥንካሬ ይወስነዋል። ደላሎቹ አሁን የእኛ ደላላ አሁን ብር የሌላቸውን አይቀበልም። ብር ያላቸውን ተቀባይ ያላቸውን ብቻ ነው የሚወስደው። ስለዚህ ያ ነገር አለ። አንዳንዶቹ ዝም ብለው አግበስብሰው ወስደው እዛ በዱላ ይሄ ሃይላንድ እያቀለጡ እላያቸው ላይ እያንጠባጠቡ በጣም ሲያሰቃዩቸው ነው የምታዩና በጣም አትተኝም ሁሉ። ሲቃውን ስታዩ በጣም ከባድ ነው። ዱላው በጣም ይከብዳል። ግን እዛ ጋር የሚገርመው ነገር ሴት ልጅ ሲመቱ አላየሁም። በጣም የገረመኝ ነገር ወንዶቹን ነው የሚመቷቸው፣ ሴቶቹን አይመቱም ነበረ። ላኪ እያሉ የተወሰነ ያሽቆጠቁጧቸዋል እንጂ በዱላ ግን አልነበረም። እና መደፈሩ ስላልነበረ ነው እንጂ እኛ ጋር የለም ማለት ሁሉም ጋር የለም ማለት አይደለም። እና እኔ ያየሁትኝ ያንን ነው። እና እግዚአብሔርም ረድቶን ነበረ። ደላላውም ጠንካራ ሆኖ የኛ ደላላ ይፈራል። ስለዚህ ልጆቹን በክብር ነው የሚቀበሉን። የምንበላው ምግብ በክብር ነው የሚሰጡን። ከዛ በክብር ነው የሚያስነሱን። ማለት ከዛ ቦታ ወደ ሌላ ቦታ እንኳን ስንሄድ በክብር ነው የሚወስዱን። የእሱ ልጆች በክብር ነው የሚሄዱት። እና የደላላችን ትልቅ አስተዋጽኦ ነበረው ማለት ነው። ሁለተኛ ግን ሴት ልጅ ራሷ ከሀገሯ ስትወጣ አንገቷን ደፍታ በቃ ሴት መሆን አለባት። ማለት ሴት መሆን አለባት ስልሽ እዛ ጋራ ያን ያህል መውጣት የለባት፣ መታየት የለባትም። ስለዚህ ልክ የድሮ አባባል አለ አይደለ? ሴት ልጅ አንገቷን መድፋት አለባት። እዛ ጋር ነው የሚሰራው። በቃ አንገትሽን ካልደፋሽ፣ ሰው እንዳያይሽ በተቻለሽ መጠን ከሰዎች ሰዎች አንቺ ላይ ትኩረት እንዲያደርጉብሽ ማድረግ አለብሽ። ሰዎች ወደ አንቺ ትኩረት እንዲያደርጉብሽ ካደረግሽ ግን ችግሩ ያንቺ ነው ማለት ነው። እና የሴቶቹም ትልቅ እንትን አለው፣ አስተዋጽኦ አለው። ሴቶቹ ራሳቸውን አይጠብቁም። አንዳንድ ሴቶች በጣም ይፈጥናሉ ሲናገሩ፣ ከዛ ምን ይሆናሉ? እይታ ውስጥ ይገባሉ። እና አንዳንዶቹ ደግሞ የሚስኪኖች የገጠር ልጆች ታንቀው የሚደፈሩበት ነገር አለ እና ያ ነገርም አለ። ግን እኛን እግዚአብሔር ይመስገን አላጋጠመንም ማለት ነው። አምላክ በቸርነቱ በምሕረቱ ሰውሮ ነው።